ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛላሉ። ነቢይ ዘማች ዳንኤል ከሐዋሳ፣ እንግዲህ ፓስተር ተስፋዬ በመካከላችን አሉ። የእግዚአብሔርን ቃል የሚያካፍሉን ዛሬ እሳቸው ናቸው። የመግቢያ ጸሎት ከእኔ ጋር ሆነን እንጸልይና ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር አምላካችን አባታችን ሆይ፣ ስለሰጠህን ጊዜና ሰዓት በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን፣ ሕሊኖቻችን እግዚአብሔር ሆይ በዚህ ሰዓት የተዘጋጁ እንዲሆኑ እንድትረዳን እንድታግዘን በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ቃል ይዞ የሚቀርበው ባሪያህን እንድታግዘው እንድትረዳው በአንደበቱ አልፈ ለእያንዳንዳችን እግዚአብሔር እንድትናገረን በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ ሀገራቸው እንዲገቡ በኢየሱስ ስም ጸልየናል። እግዚአብሔር ቃል እንዳንሰማ ሊዋጉ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል ተናገረን እንሰማለን። በኢየሱስ ስም ስትል ልመናችንን ስማለን። አሜን። ለእግዚአብሔር ሰው ስፍራ ለቃለሁ።
ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን።
አሜን።
ዛሬ ከእግዚአብሔር ቃል አብረን የምንካፈለው ቃል የሚገኘው በብሉይ ኪዳን መጽሐፈ ነገሥት ምዕራፍ ሁለተኛ ነገሥት ምዕራፍ 4 ያለው ቃል ብዙዎቻችን የምናውቀው ቃል ነው። ስለ አንዲት የነቢይት ሚስት ባሏ ስለሞተባት ሴት የሚናገረው ክፍል ነው። እሱን አነብና ከዛ በኋላ በቃሉ መሰረት አብረን አንዳንድ ነገሮችን እንመለከታለን። ክብር ሁሉ ለጌታ ይሁን።
አሜን።
በጌታ ስም አነባለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያዬ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተም ታውቃለህ፣ ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለው ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ በሜዳ ባዶ ማድጋዎች ተዋሺ፣ አታሳንሻቸው አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚያም ማድጋዎች ሁሉ ዘይት ገልብጪ፣ የሞላውን ፈቀቅ አድርጊ። እንዲሁም ከእርሱ ሌላ ሄዳ በሩን ከእርሷም ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እነርሱ ያመጡ ነበር፣ እርሷም ትገለበጥ ነበር። ማድጋዎችን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አለ። ዘይቱም ቆመ። መጥታ ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳ ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። አሜን።
አሜን።
እግዚአብሔር የተመሰገነ። እግዚአብሔር ባዶ ነገር ይሞላል ብዬ እሰብካለሁ።
አሜን።
ኢየሱስ ጌታ ነው። ባዶ ነገር የሚሞላ አምላክ እግዚአብሔር የተመሰገነ።
ክብር ይሁንለት። ሃሌሉያ። አሜን።
እቺ ሴት ስትመለከቱ የእግዚአብሔር ሴት ነበረች። ባሏ የሞተባት ነበረ። ባሏ እግዚአብሔር የሚፈራ ሰው ነበር እና በጣም አስቸጋሪ ሁኔታ ውስጥ ሆና ዕዳዋን መክፈል ስላልቻለች እንደሚባለው መጽሐፍ ቅዱስ አዋቂዎች እንደሚናገሩት የአብድዩ ሚስት ነበረች ይላል። የነቢዩ አብድዩ ሚስት ነች እቺ። ነቢዩ አብድዩ ደግሞ በዛን ጊዜ የሚረዳቸው ብዙ የእግዚአብሔር ሰዎች ነበሩ። እነሱን ሁሉ ይመግብ ነበር። ከዛ የተነሳ ለሰዎች ሲል ለአገልጋዮች ሲል በዕዳ ውስጥ የገባ ሰው ነበር። ክብር ለጌታ ይሁን።
አሜን።
ነገር ግን ይቺ ሴት በዚህ ሁኔታ ውስጥ እያለች መከራ ውስጥ ከቧት እያለ ልጆቿ ሁሉ ባለዕዳ ሆነው ባለዕዳው ሊወስድ ባለበት ጊዜ ያደረገችው አንድ ነገር ነው። ወደ እግዚአብሔር ሰው ወደ ኤልሳዕ መጣች። አሜን።
አሜን።
ወገኖቼ የመጀመሪያው ነገር ባዶ ነገራችን እንዲሞላ ካስፈለገ፣ የመጀመሪያው ነገር ጭንቀታችን ከኛ ላይ እንዲነሳ ከተፈለገ፣ የመጀመሪያ ነገር ጨለማችን እንዲበራ ከተፈለገ ወደ እግዚአብሔር መምጣት ነው። አሜን።
አሜን።
ወደ እግዚአብሔር የመጣ ሰው ወገኖች እነግራችኋለሁ፣ አረጋግጥላችኋለሁ፣ ወደ እግዚአብሔር የመጣ ሰው ባዶን አይመለስም።
አይመለስም።
ነገሩ ተሳክቶ ይመለሳል።
አሜን።
ባዶ ማድጋ ሞልቶ ይመለሳል።
አሜን።
ጥያቄ እንቆቅልሽ ተፈቶ ይመለሳል።
አሜን።
ይህቺ ሴት ጥያቄ የሚመለሰው ከጉድ የሚወጣው ከጭንቀት የሚወጣው እንቆቅልሽ የሚፈታው ወደ ኤልሳዕ ሲሄድ ነው አለች።
ሃሌሉያ። አሜን።
አሜን፣ አሜን፣ አሜን።
አሜን።
ወደ እግዚአብሔር መጥቶ ማንም ሰው አያፍርም።
አያፍርም።
ወገኖቼ ሌላው ነገር ደግሞ ከዚህ በኋላ ያደረገችው ወደ ኤልሳዕ መጥታ ነገሯን ተናገረች።
ሃሌሉያ።
ለኤልሳዕ ተናገረች። ወደ ኤልሳዕ ጮኸች ይላል። እግዚአብሔር የተመሰገነ።
አሜን።
ወገኖቼ ዛሬ መጮህ ነው የሚያስፈልገን። ወደ እግዚአብሔር መጮህ ነው የሚያስፈልገን። ወደ እግዚአብሔር የሚጮህ ሰው ወገኖቼ መልስን ያገኛል። መጮህ ነው የሚያስፈልገን። ጩኸት ማለት ጸሎት ነው። እግዚአብሔር የተመሰገነ።
አሜን።
ጩኸት ማለት የልብን ነገር አውጥቶ ለእግዚአብሔር መናገር ነው። ምንም ሳያስቀሩ መናገር ነው።
አሜን።
ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ ብሎ ኤርምያስ ጌታ የተናገረው ዝም ብሎ አይደለም። ታላቅና ኃይለኛ ነገር ሊያሳየን ነው። አሜን።
አሜን።
ዛሬ ለምትጮህ ወደ እግዚአብሔር ለምትጮህ ሰዎች መልስ አለ።
አለ።
መልስ አለ ወገኖች።
አለ።
እቺ ሴት ዝም ብላ ጮኻ አልቀረችም። ወደ ኤልሳዕ ጮኸች። ከዛ በኋላ የሆነው ነገር ምንድን ነው? ምንድን ነው ያለሽ ነገር አላት። ወገኖቼ እግዚአብሔር በእኛ ህይወት ሊሰራ ታምራት ያህል ከተፈለገ ከእኛ ውስጥ ካለው ነገር ነው የሚጀምረው። እግዚአብሔር የተመሰገነው። ዝም ብሎ ለማድረግ አይፈልግም።
አሜን፣ አሜን።
እግዚአብሔር ፈልገው በእኛ ላይ ምንድን ነው ያለው? ያለንን ነገር ለእግዚአብሔር እንድንሰጠው፣ ያ የሰጠነው ነገር እሱ ሊባርክ ነው የሚፈልገው። እግዚአብሔር የተመሰገነ።
አሜን፣ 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 አሜን።
ወገኖቼ ማንም ሰው ባዶ የሆነ ምንም ነገር የሌለው ሰው የለም። በእኛ ህይወት ውስጥ አንድ ነገር አለ ወይ የልግስና ስጦታ ይኖረናል፣ ወይ ቃሉን የመናገር ስጦታ ይኖረናል፣ ወይ የጸሎት ስጦታ ይኖረናል።
ሃሌሉያ።
ወገኖቼ እውቀት ይኖረናል፣ የተለያየ ነገር ይኖረናል። ስለዚህ ያንን ነገር ለእግዚአብሔር እናምጣ። ያን እግዚአብሔር ያበዛል። ያንን ትንሽ በማሰሮ ውስጥ ያለው ትንሽ ዘይት ነው እግዚአብሔር የባረከው ወገኖቼ። ያለ ነገር ምንድን ነው?
አሜን፣ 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 አሜን።
ለእግዚአብሔር እንስጠው።
ሃሌሉያ።
ለእግዚአብሔር እንስጠው።
አሜን።
ዳጋሳካቶባ ሬማና ማጃ ያለንን ነገር ነው የሚያበዛ እግዚአብሔር። ያለንን ነገር ነው የሰጠንን መልሰን እንሰጠው።
ሃሌሉያ። ሃሌሉያ።
የሰጠንን ነገር መልሰን ስንሰጠው ይሄ ነገር አለ ስንለው ያ ባለን ነገር ላይ እግዚአብሔር ይሰራል። ወገኖቼ እግዚአብሔር ይሰራል። መክሊት እግዚአብሔር ሰጥቶናል። የጌታ ሰው ነበረች እቺ ሴት። እቺ ሴት የሆነ ነገር ዘይት ነበራት። እግዚአብሔር የተመሰገነ ነው።
አሜን።
የእግዚአብሔር ነገር ነበራት። ዘይት የመንፈስ ቅዱስ ምሳሌ ነው።
አሜን።
ወገኖቼ በእኛ ውስጥ መንፈስ ቅዱስ አለ። በእኛ ውስጥ የእግዚአብሔር ስጦታ አለ። በእኛ ውስጥ መክሊት አለ።
አሜን።
በዚህ መክሊታችን መነገድ አለብን። እግዚአብሔር የተመሰገነ የዛን ጊዜ ነገራችን እየበዛ ይሄዳል።
ሃሌሉያ። አሜን። እየበዛ
ያለን ትንሽ ነገር አትናቁ። ያላችሁ ትንሽ ነገር አትናቁ። እግዚአብሔር በትንሹ በረከትን መስጠት ይችላል።
አሜን።
ሃሌሉያ። እግዚአብሔር የተመሰገነ። ከዛ በኋላ የሆነ ነገር ስትመለከቱ ደግሞ የሚያስገርም ያቺ ባዶ የሆነ ሴትዮ ተውሳ ዕዳ ያለባት ሴትዮ እንደገና ተዋሺ ተባለች።
ሃሌሉያ። ሃሌሉያ።
ባዶ ማድጋዎችን አዋሺ አታሳንሺ ተባለች። እንዴት ዕዳ ያለበት ሰው እንደገና ውሰት ይሄዳል? ነገር ግን እግዚአብሔር መታዘዝ ነው ዋና ቁም ነገር። ኢየሱስ ጌታ ነው።
አሜን።
እግዚአብሔር የሚልህን ነገር አድርግ፣ ነገሩ ባዶ ነገር ይሞላል።
ሰይ ይሞላል።
ታዘዝ እግዚአብሔር ለቃሉ ታዘዝ።
ይሞላል፣ ይሞላል፣ ይሞላል፣
እግዚአብሔር የሚልህን ስማው፣ ታዘዘው።
አሜን።
የታዘዘ ሰው ባዶን አይቀርም።
አይቀርም።
እግዚአብሔር የታዘዘ ሰው ባዶን አይቀርም። እሺ ብትሉ ለእኔ ብትታዘዙ የምድር በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ሰይፍ ይበላችኋል ይላል። እግዚአብሔር የተመሰገነ ነው።
አሜን።
እግዚአብሔር እንድንታዘዝ እግዚአብሔር ይርዳል።
አሜን።
ክብር ሁሉ ለጌታ ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን። እግዚአብሔር እምነታችንን በሱ እንድናበረታ እግዚአብሔር ይፈልጋል።
አሜን።
አታሳንሽ አለች፣ አታሳንሽ አለች፣ ሰብስቢ አለች። የዛን ጊዜ ያለውን ነገር የቻለችው ሁሉ አመጣች።
ሃሌሉያ። ክብር ይሁንለት፣ ውዳሴ
እግዚአብሔር በረከት እኛ በቻልነው መጠን በእምነታችን መጠን ነው።
ጭብጨባ ይሁንለት።
ትንሽ እምነት ካለ ትንሽ በረከት፣ ብዙ እምነት ካለ ብዙ በረከት አለ። በእምነታችን ልክ ነው የምንባረከው። በእምነታችን ልክ ነው የእግዚአብሔር በረከት የሚያገኘን።
አሜን።
ወገኖቼ በእምነት የበረታ ነው። የሰማይ ዋና ሀብት፣ የሰማይ መንግስት ዋና ሀብት እምነት ነው።
አሜን።
ለሚያምን ሰው ሁሉ ይቻላል።
ይቻላል።
አሜን አሜን።
አሜን።
ባመነው መጠን በረከታችን እንደዛ በበዛ ይሄዳል።
አሜን።
እግዚአብሔር የተመሰገነ። እቺ ሴት ከንቱ አልቀረችም፣ ተባርካ እንደገና ተርፋ ከሷ ተርፎ ለልጆቿ ሁሉ የተረፈ ነገር የተትረፈረፈ ነገር ነው እግዚአብሔር የሚሰጠው።
ሃሌሉያ። አሜን።
እግዚአብሔር ዝም ብሎ አይደለም የሚሰጠው። እግዚአብሔር የተትረፈረፈ ነገር ይሰጣል።
አሜን።
እግዚአብሔር የተመሰገነ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 10 ላይ እኔ ሕይወት እንደሆነላችሁ እንዲበዛላችሁ መጣሁ ነው የሚለው። እግዚአብሔር የተመሰገነ። የበዛ ሕይወት ነው በእግዚአብሔር ዘንድ፣ በእግዚአብሔር መንግስት ውስጥ ያለ የበዛ ሕይወት ነው። ወደ እግዚአብሔር እንታዘዝ እንጂ፣ ወደ እግዚአብሔር እንጩህ እንጂ፣ ወደ እግዚአብሔር እንቅረብ እንጂ፣ እሱ ሚለን እናድርግ እንጂ።
አሜን።
ባሮ ባሻካታላባ እግዚአብሔር ባዶ ነገራችን ይሞላል።
አሜን። ሃሌሉያ።
ዛሬ ወገኖቼ እንደዚህ ሴት ያለን ብዙ ሰዎች ልኖር እንችላለን። ይህን ቃል የምትሰሙ ሰዎች ባዶነት፣ ይሄ ነገር እንዲህ ነው፣ ይሄ ነገር አልሞላም፣ ይሄ ነገር እንዲህ ነው ብላችሁ የምትሉ ሰዎች ወገኖቼ አሁን እግዚአብሔር ቃል እንደተናገሩ በቃሉ መሰረት ነገሩ እንዲከናወንላችሁ ከፈለጋችሁ ወደ መጀመሪያ ወደ እግዚአብሔር መቅረብ ነው፣ ወደ እግዚአብሔር መጮህ ነው፣ እግዚአብሔርን መታዘዝ ነው፣ በእምነት መበርታት ነው። እግዚአብሔር ነገራችሁን ይቀይራል።
አሜን።
ይህን ቃል የሰማችሁ ባዶ ነገራችሁ በኢየሱስ ይሙላ፣ ባዶ ነገራችሁ በኢየሱስ ይሙላ።
ይሙላ። አሜን።
አብረን እንጸልያለን። ሻታራ ባላላቦስ እግዚአብሔር የዘላለም አምላክ የዘላለም ንጉሥ እናመሰግናለን።
ሃሌሉያ።
ባዶ ነገራችሁን እሞላለሁ ብለህ በቃል ስለመጣህ እናመሰግናለን።
አሜን።
አንተ የታሪክ አምላክ አይደለም፣ ተረት አይደለም የምትናገረው። አንተ እውነት ነው የምትናገረው። ቃል እውነት ነው። ቃሉ የሚሰራ ነው። በዚህ ቃል መሰረት ወገኖቼ በዓለም ዙሪያ ይህን ቃል እየሰሙ ያሉ ባዶነት የሚሰማቸው ዛሬ ባዶነታቸው ወደ ሙላት ቀይረው፣ ወደ ሙላት ቀይረው፣ ወደ ሙላት ቀይረው።
አሜን። አሜን። አሜን።
ማቶራ ባሳካሪ ያቶራ ባዳባ አሁን በሕይወታቸው ታምራት ይሁን።
አሜን።
አሁን በሕይወታቸው ታምራት ይሁን።
አሜን።
በሕይወታቸው ታምራት ይሁን።
አሜን።
በኢየሱስ ስም ታምራት ይሁን።
አሜን።
በኢየሱስ ስም ታምራት ይሁን።
አሜን።
ማቶራ ዕዳቸው አሁን ይከፈል፣ ዕዳቸው አሁን ይከፈል።
አሜን።
በዕዳ የሚሰቃዩ ማቶራ ባሳ ሩባቱጋስ ኤትረበሪ ከዚህ ቃል የተነሳ ማቶራማ ከየት እንደሆነ ሳያውቁት ዕዳቸው ተከፍሎ ይቅር፣ ዕዳቸው ተከፍሎ ይቅር፣ ጥያቄያቸው ይመለስ፣ እንቆቅላቸው ይፈታ።
አሜን። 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 አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
አሁን ወንድማችን ጋር ከነቢይ ጋር አብረን እንጸልያለን።
ሃሌሉያ። እንጸልያለን፣ እንጸልያለን።
የሚያማችሁ ቦታ በእጆቻችሁ እንድትይዙ ጋብዛችኋለሁ። በስኳር በሽታ የምትታመሙ፣ በኩላሊት በሽታ የምትታመሙ፣ በኮቪድ በሽታ የምትታመሙ፣ የተለያየ ጥያቄ ይዛችሁ ያላችሁ በእውነት የሚያማችሁ ቦታ እንድትይዙና በተለያየ ጥያቄ ውስጥ ይኖራችሁ በዚህ ሰዓት በእግዚአብሔር ፊት አቅርበን በጋራ የምንጸልይበት ጊዜ ነው። ስለዚህ አሜን በሉ። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል አምላክ እግዚአብሔር አባታችን አምላካችን ሆይ ስለሰጠህን ጊዜ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህ ሰዓት በቃልህ ስለተናገርከን በኢየሱስ ስም እናመሰግናለን። በዚህ ሰዓት ቃልህን ይዞ የቀረበው ባሪያህን ባርኮ ከዚህ በበለጠ እንዲያገለግል እግዚአብሔር አባታችን አምላካችን ሆይ በሰማነው ቃል መኖር የምንችልበትን ጸጋና አቅም እንድትሰጠን በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ በኢየሱስ ክርስቶስ ስም በራስ ምታት በሽታ የሚታመሙ፣ በኩላሊት በሽታ የሚታመሙ፣ በኮቪድ በሽታ የሚታመሙ እጆቻቸው በእምነት ጭነው ያሉ በኢየሱስ ስም እንዲጎበኙ ጸልናል። በዚህ ሰዓት መካን የሆነችው እንድትወልድ ጸልናል። በዚህ ሰዓት ስራ አጥቶ የሚንከራተቱ አገር ለአገር የሚሄዱ በኢየሱስ ስም በአንተ እይታ እንዲጎበኙ ጸልናል። በዚህ ሰዓት በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላኬ ሆይ በብቸኝነት ኑሮ ውስጥ የሚኖሩ ጓደኛ አላስኩም እያለ እግዚአብሔር በፊት የሚያቀርቡት ትውልድ በኢየሱስ ክርስቶስም ጓደኛ የምትሰጥ አንተ ነህ። እግዚአብሔር ሆይ በኢየሱስ ክርስቶስም ነገሮቻቸው እግዚአብሔር ሆይ በአጭር ጊዜ ውስጥ ይህንን ቪዲዮ የሚከተሉና አሜን ለሚሉ ነገሮቻቸው መልካም እንድታደርግ ጸልናል። በኢየሱስ ክርስቶስም በዚህ ሰዓት በዚች ደቂቃ አእምሮቻቸው የሚያውክ ወደ ስህተት የሚመራ ክፉ ይመታ። በኢየሱስ ክርስቶስም ተስፋ እያስቆረጠ ጠላት እግዚአብሔር አባትና አምላኬ ሆይ ጊዜሽ አልፏል፣ ጊዜ አልፏል እያለ ብዙዎቹን ወጣቶቹን እግዚአብሔር ሆይ ወደ ስህተት እየመራ ያለ እንዲደክሙ የሚያደርግ መንፈስ በኢየሱስም ወገቦቻቸው የተቆረጠ ይሁን። የጠላት ወገብ ይቆረጥ፣ በኢየሱስም ይቆረጥ። በዚህ ሰዓት በዚህ ደቂቃ በእምነት እግዚአብሔር ሆይ አንተ በአንድም በሌላም ትናገራለህ ብሎ በሞኝነት ላስተናገዱ ለሰሙ ቃልህን እግዚአብሔር ሆይ ከዚች ደቂቃ ጀምሮ ከማንኛውም ጥያቄ ነፃ እንዲታወጣቸው በኢየሱስ ስም ጸልየናል። እግዚአብሔር ሆይ ለእናት፣ ለአባት፣ ለባል፣ ለሚስት እግዚአብሔር ሆይ ተናግሮ መፍትሄ ያልጨበጡት ነገር ኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ምላሽ እንዲመጣላቸው ጸልየናል። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓት እንጸልያለን ስለ ሀገራችን። እግዚአብሔር በችግር ውስጥ ያለችው ኢትዮጵያ እንድትጎበኝ ጸልየናል። ሰላም ያጣችው አካባቢ በኢየሱስ ስም ያንተ ምሕረት ያንተ ይቅርታ እግዚአብሔር እንዲመጣ ጸልየናል። ጦርነት እንዲቆም ለኢትዮጵያ እግዚአብሔር ያንተ ሰላም እንዲመጣ በኢየሱስ ስም ጸልየናል። መረጋጋት እንዲሆን በኢየሱስ ስም ጸልየናል። እግዚአብሔር የሰላሙን ዝናብ እየዘነብክ ስላለን እናመሰግናለን። በኢየሱስ ክርስቶስ በደረቅ እግዚአብሔር በፀሐይ እግዚአብሔር ዝናብ አጥቶ ለሚለምኑት እግዚአብሔር ስለምታስባቸው ክብር ለአንተ ይሁን። ለእኛ የረዳህን አምላክ እነሱንም እርዳቸው። በዚህ ሰዓት በዚህ ደቂቃ እኛ ንጹህ አየር እየተነፈሰን እንንቀሳቀሳለን። ንጹህ ሕሊና ይዘን እንንቀሳቀሳለን። አእምሮቻችን ሳይበላሹ፣ ሕሊኖቻችን ሳይበላሹ፣ ሳይበረዙ በኃጢአት ነገር ግን በዚህ ሰዓት በኃጢአት ውስጥ የወደቁትን አስባቸው። እኛን ስለረዳህን ከፍ በል እግዚአብሔር። ፕሮግራማችን ጀምረን እስከምንፈጽም ድረስ በመካከላችን ስላለ ክብር ለአንተ ይሁን። አሁንም ቢሆን ወደፊት ስለምትኖር ክብር ለአንተ ይሁን። እግዚአብሔር የዛሬውን ቀን በሰላም አውለን አንተ በመፍራት እንድንውል እርዳን። እኛ በማናውቀው መንገድ እግዚአብሔር በግራ በፊት ለፊት ከኋላ ጠላት ዘርግቶ ከሚጠብቅብን ወጥመድ አስመልጠን። የጠላትን ሐሳብ ቀን ሆነ ሌሊት መገሰጽ እንድንችል ሐሳቡን እንዳንስት እግዚአብሔር ሆይ በውስጣችን ቅዱሱ መንፈስ እንድታሳርፍብን ጸልየናል። ክፉ ደጉን እግዚአብሔር የምንለይበትን መንፈስ ኃጢአትን ኃጢአትን የምንልበት እግዚአብሔር እንድትረዳን ቅዱሱ መንፈስ እንድታሳርፍብን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም ስትል ልመናችን ስማልን። አሜን። እንግዲህ እግዚአብሔር እስከ አሁን ድረስ ረድቶናል። ክብር ለሱ ይሁን። አየሩን ሰዓቱን ተቆጣጥሮ ይህንን ደቂቃ አሳልፎ እየሰጠን እግዚአብሔር ይባረክ። በእውነት በዚህ screen ኑ ላይ ስልክ ቁጥር አለ። በዛ ስልክ ቁጥር እየደወላችሁ ማንኛውም ጥያቄ በእውነት ቢኖራችሁ በእግዚአብሔር ፊት በጋራ የምንጸልይበት ጊዜ ስላለን እንጸልያለን። እንድትደውሉ እናሳስባለን። ሰላም ለእናንተ ይሁን። በሰላም ቆዩ። እግዚአብሔር በሚፈቅድበት ጊዜ ተመሳሳይ ሰዓት እንገናኛለን። ጤና ይስጥልን።